እያስመሰለ ከሚወዳችሁ ሰው የሚጠላችሁ ሰው ይሻላል። የሚጠላችሁ ምንም ነገር ቢያደርግባችሁ አይገርማችሁም። ምክንያቱም እንደሚጠላችሁ ታውቁታላችሁ። እያስመሰለ የሚወዳችሁ ነው የሚጎዳችሁ። ምክንያቱም ስለሚወደኝ ይጎዳኛል ብለን አናስብም። ይወደናል ብለን አይጎዳንም ብለን ያሰብነው ሰው በውስጡ ጥላቻ ሲጎዳን፣ ከላይ እያስመሰለ ሲጎዳን ያ የበለጠ ያማል፣ ያ የበለጠ ያስከፋል፣ ያ የበለጠ ይሰብራል።
ማግባት ደረጃ ላይ ስትደርስ ግን አንተ ምን አይነት ሰው ነህ? አንተ ብሉግ እድሜ ላይ ስለደረስክ አይደለም፣ ሻህዋ ስላየህ ታገባለህ ማለት አይደለም። ለዛ እኮ ነው ማግባት እድሜ ደረጃ ላይ የደረሱ ሰዎች ማግባት ስለማይችሉ እስክትችሉ ድረስ ጾማችሁን ጹሙ ይላል። ገብቶሃል አይደለም? ግን እኛ አሁን ስናስበው ወንዱ የእውነት ለትዳር የሚፈልግ ከሆነ ሴቷን ማስተዳደር የሚችል የሆነ አይደለም እንዴ? ትከሻው እኛ ላይ ነው። ሴቶች ደግሞ የቤታቸውን ጣጣቸውን የቤታቸውን የሚሰሩ የሆኑ፣ ባሎቻቸው የሚሰሩትን ስራ ደግሞ ከጎን ሆነው የሚያግዙ የሆኑ ነው የሚለው አይደለ? በእውቀትም በምንም ሊሆን ይችላል። ይሄ እንግዲህ አሁን ግን ስናየው ሚዲያው ላይ አንተ እንደማየው አንተ በተረዳህበት በጎ ጎኑ አይበዛም ነው የኔ ጥያቄ። ተግባባን አብዲ? በጎ ጎኑ ብዙ ጊዜ አይበዛም። በጎ ጎኑ ትንሽ ነው። በጎ ጎኑ የሚያልቀው ትዳሩ ማገናኘቱ ላይ ብቻ ነው የሚያልቀው። ግንስ ትዳሩ ይቆያል ወይ? በእንደዚህ አይነት በሚዲያ ላይ ሁኔታ ውስጥ የሚመጡ የሚጋቡ ሰዎች ዘለቄታ ይኖረዋል ወይ? ምንም ፈልገው ነው የሚግባቡት? ምንም ፈልጎ ነው ትዳር አጥቶ ነው ወይ ሚዲያ ላይ የመጣው ወንዱን ብለህ ስትል እንደ ሀሳቡ ደግሞ ስታጠናው ይሄንን ነገር ሲጠና ወንዱ ልጅ ወላሂ ነው የምልህ የሚያገባት ሴት አጥቶ አይደለም። በአካባቢው እውነት ለትዳር ደርሶ ከሆነ purposely ትዳር የመፈለግ ብቻ ላይሆን ይችላል ነው የኔ ሀሳብ የነበረው። ቅድም ሀሳቤን ያነሳሁልህ ለዛ ነው። ምክንያቱም እኔ ሴትን ልጅ ከፈለግኩ፣ ማግባት ከፈለግኩ፣ እውነት አቅሙ ካለኝ ሚዲያ ላይ ላልሄድ እችላለሁ፣ ላልመጣ እችላለሁ። ሀቂቃውን የምነግርህ ማለት ነው። ሚዲያ ላይ ላልመጣ እችላለሁ። ምክንያቱም even በአካባቢ ወይንም ደግሞ በጓደኞች የማውቃት ብዙ ሴቶችን አውቃለሁ። የሆነች ላገባትም የፈለግኳትም ሴት ልትኖር ትችላለች። ችግር የለውም። ያችን ላገባ እችላለሁ። Normally እውነት ትዳር ፈልጌ ከሆነ፣ ያን ያክል ضروري ከሆነ ለእኔ ትዳር መፈለጉ። አማ ደግሞ በአካባቢ በዙሪያ የወደድኳት ሴት አጥቼ ሚዲያ ላይ ሴትን ፍለጋ አልመጣም። ትዳርን እፈልጋለሁ በሚል እንደ አብዲ አይነት የሚባለው ሰው ትዳር እናገናኛለን በሚል ሰው ማንም ሰው እዚህ ደረጃ ላይ ሚዲያ ላይ ወጥቶ ትዳርስ የመፈለግ ደረጃ ላይ ላይደርስ ይችላል። ምናልባት ይሄ እኮ ነገር የተከፈተው እኮ በሚዲያ እኮ ሴቶችን እኮ ማገናኘትና ወንዶችን በምን መሰለህ እኮ የተጀመረው ለሸባቦች እኮ አይደለም፣ ለወጣቶች እኮ የተጀመረ እኮ አይደለም እኮ። ትዳር ማገናኘት ዛሬ አይደለም እኮ፣ ድሮ ድሮ ነው፣ ቆይቷል። ዛሬ በስራ ደረጃ አድርገው የሚይዙ ሰዎች ነበሩ። እድሜያቸው የገፉ ሰዎች ማግባት የሚፈልጉ፣ የወለዱ አራት አምስት ልጅ ያላቸው፣ እድሜያቸው የገፉ፣ መጠያየቅ እንደ ወጣት ጀንጅነው ማግኘት የማይችሉ፣ ማሳመን የማይችሉ፣ ለእንደዚህ አይነት ሰዎች የተዘጋጀ ሚዲያ ነው እንጂ ሸባብ ሆነ ያሻኪን ተማለክ እስኪ አስበው። አሁን አንተን የመሰለ ልጅ ሚዲያ ላይ ወጥቶ አቋሟ እንደዚህ የሆነ ኪሎ እንደዚህ ነው ምናምን ምናምን ብለህ ስትናገር አስበዋል። እውነቴን እኮ ነው። አንተ ራሱ አሁን ሸባብ ነህ። ተመልከት። አሁን አንተ ይሄን ደገፍከው። በዚህ ወጣትነት ላይ ወደ ትዳር ማፈላለጊያ ቦታ ውስጥ ሄደ አንዲት ወጣት የሆነች ሴት የምታምር፣ ጥሩ ባህሪ ያለኝ ብላ የምታስብ፣ እውነት የምታውቀው ሰው ጠፍቶ ነው ሚዲያ ላይ ወጥታ ክብደቴ እንደዚህ ያክል ሽንጥ ዳሌ ስፋቴ ምናምን ምናምን የምትልበት ደረጃ ላይ ደርሳለች ወይ ነው? አማ ወደዚህ ደረጃ ላይ ተደርሳለ አልተደረሰም። አስለን ሚዲያው እንደዚህ አይነት ያገና የተከፈተው ለእድሜያቸው ለገፉ እንጂ እኔ እንዳንተ ሀሳብን የተቃወምኩ አይደለም። ጥሩ ነው ሀሳቡ፣ መገናኘታቸው ጋብቻ መፈጠሩ ጥሩ ነው። ይሄ ነው እዚህ ላይ ያልቃል። ጋብቻ መገናኘቱ መፈጠሩ መጋባታቸው ኸይር እዚህ ላይ ያልቃል። ግን እዚህ ጋር ደግሞ ስንመጣ በሚዲያ ሴቶችን እናገናኝ ብለን ስንል side effect ኦቹ ይበዛሉ ነው። Side effect ኡ ምንድን ነው? ቅድም ያልኩሽ ጀለሴ አብዲ ተረዳኝ። የባጃጅ እግሬ የጨረሰበት አለ። ገብቶሃል አይደል? እና ጅሬዎቹ ይገባሉ። እና ሴቶቹ ደግሞ አረብ ሀገር ያሉት ሴቶቻችን ምንድን ነው አይወጡ፣ 2 አመት ኮንትራት ፈርመው ገብተዋል። እንግዲህ አላህ ያሳይህ። ማዳሟ ይዛ ስትወጣ ወደ ውጭ ብቻ ነው የምትወጣው። ያላት መዝናኛ አገሬ ገብቼ ልጅ ወልጄ ትላለች። እድሜዋ እየነጠረ ነው የሚያስቸግራት። አረብ ሀገር ውስጥ ነው ያለችው። ወታ መዝናናት አትችልም። So በአቅራቢያዋ ምክንያቱም ምን ይፈልጋሉ? በስነ ስርዓት አውርቷቸው ተግባብተውት ምናምን ነገር የሚያገባቸውን ይፈልጋሉ። እህቶቻችን ናቸው፣ ልክ እንደ እህቶቻችን እነሱ። ከዛ ምን ይፈልጋሉ? ሚዲያው ላይ አብዛኛውን ጊዜ ታገኛቸዋለህ ተጥደው። ለምን? መዝናኛቸውም መደበሪያቸውም ወንድም እህትም የሚፈልጉበት ሚዲያው ነው። ይሄ እዚሁ ላይ ያሉት ናቸው። So ይሄ እንደዚህ አይነት አረብ ሀገር እናገናኛለን። ብዙ የአረብ ሀገር እህቶቻችን ምን ላይ ይገባ? የአሜሪካ እኮ አባቴ ልንገርህ፣ ትዳር እፈልጋለሁ ስትል purpose ወደ ሚዲያዋ ከወጣች ወደ ሚዲያው ሌላ ነገር፣ በሚዲያው የምፈልገው ሌላ ጉዳይ ነው። አሸሼ ገዳሚ የሆኑ ክለብ እየሄደች ትዝናናለች። የአረብ ሀገሮችን ግን ለይተያቸው የትም አይሄዱም። ቤታችን ውስጥ ናቸው ያሉት። ከዛስ የአረብ ሀገር ሴት ፎቶግራፍህን ላክልኝ ትላለች፣ ትልክላታለህ። በፎቶ ታያለች። ከዛ እሷ ትልክላለች፣ አንተም ትልክላትና ትማለልብሃለች። ከዛ ከፎቶ ይልቅ ድምፅህን ወዳው ምርፍ ልትል ትችላለች። ልንገርህ አታይህማ። ከዛ video call ትላለች። በስልክ ብቻ ከዚህ ውጭ በስልክ እያወሩ ከመዋደድ የዘለለ ሌላ advantage የላቸውም። ከዛ ምን ይሆናል? አጅሬው ሞባይሌን ቅዳሜ ገበያ ምናምን ወይ ሰኞ ገበያ ሲሄድ ላታረጉኝ ይላል። የደሴ ልጅ ከሆነ፣ የኮምቦልቻ ልጅ ከሆነ ቦርቼሌ መግቢያው ላይ ጆሮ ላይ አፍፍ አድርገውኝ እኮ መንጩ ብለውኝ ይላል። አዲስ አበባም ከሆነ ደግሞ ታክሲ ላይ ጠልኩት ይላታል። ይቺ ልጅ ደግሞ እሱ ማግኘት ይጠበቅባታል። የሞባይል ይላታል። ሸኪ ብለህ የምትላቸውን ልንገርህ አብድዬ ተወው። ሸኪ ነን ብለው ኡስታዝ ነን ብለው ቁርአን እናስቀራለን በሚል mood ማለት ነው። አምስት ስድስት ሲያወሩ ወሬው እኮ ጭዌው እኮ የሚጫወቱልህ ጨዋታ እኮ ቃለላ ቃለ ረሱል የሚያነሱልን እሱን ተወው፣ የ fake እኮ ነው። በ mood እኮ ነው የሚያጫውቱ እኮ፣ እውነቴን ነው እኮ የምነግርህ። ከዛስ ቁርአን አቀራሻለሁ ይባላል። ከዛ ከሽን ከዳሌ እንዳልከው ፎቶ ላኪልኝ ይባላል። እነማንን አሁን ይሄ ደረሳ እንደው እውነት ለመናገር ባላህ ዘንድ በአንድ አርፍ የሚገኘውን አጅር ማግኘት ፈልጎ ከሆነ አካባቢው ላይ ቁርአን የሚቀሩ ሴቶችን አጥቶ ነው አይደለም። አንዳንድ ጊዜ እኮ ሸሪዓም እኮ ማለት ነው ተርቲብ እኮ አለው እኮ። ዲን እኮ ስታስተምር ሰዎችን ወደ አላስፈላጊ ነው ያ የምታስተምረው ዲን ብለህ የምታስተምረው ነገር ወደ መጥፎ ነገር ውስጥ የሚዳዳው ከሆነ፣ ያ ሰውዬ መጥፎ ነገር ውስጥ የሚያስገባው ከሆነ ገደብ ታደርግለታለህ እኮ። እኔ አንድ ሴት ልጅ እኔ አረብ ሀገር የተቀመጥኩ ቁርአን አቀራለሁ ብዬ በጎን እየደወልኩ በውስጥ መስመር ከማወራ ይልቅ ሀገር ቤት ሀገሯን ስገባ ያለው ኡስታዝ ቢያሰራት ይቻላል። የሰላት መስገጃ አልሐምዱ ቁል አዑዙ ቢረቢ ናስና ቁል አላሁ አሐድ እናስቀርቼ ከዛ በኋላ ከእሷ ጋር ያለኝን ነገር ላቋርጥ እችላለሁ። ገብቶሃል? ስለዚህ ብዙ ጊዜ አሁን ይሄ በሚዲያ ላይ እየተባለ ያለው ነገር አብዛኛውን አንተ እንደምታስበው መልካም ጎኑ ሁሉም ሰው ስርዓቱን ጠብቆ አደቡን ጠብቆ አንተ እንደምትለው ኖሮ ግን አይደለም። ችግሩ እየበዛ ያለው እየተጎዱ ያሉት ሰዎች
mute አድርገው እናውራ።
እየተጎዱ ያሉት ሰዎች ጉዳቱ እንጂ የሚያመዝነው ጥቅሙ አንተ እንደምታስበው ጥቅሙ ብቻ አይደለም። አንዳንድ ጊዜ ደግሞ ጉዳቱ የሚያመዝን ነገር ካለ መተው ይሻላል፣ መተው ይሻላል። ለምን ጉዳቱን ትፈራለህ? አሁን ከሸሪዓ ላይ እኮ ብዙ ነገሮች አሉ የሚፈቀዱልን ብዙ ነገር እንድናደርጋቸው የምንፈልጋቸው ነገሮች አሉ ዲን ላይ ግን እንዳናደርጋቸው የሚይዙን ነገሮች አሉ። እኔ መስጊድ መስራት ጠልቼ ነው እንዴ? እስኪ አሁን እስኪ ሚዲያ ላይ ልውጣና መስጊድ ለመስራት እፈልጋለሁኝና group ፈጥሬ ገንዘብ አዋጡ፣ በእኔ account ገንዘብ አስገቡ ልበል። ማንም ያስገባልኝ? ሚዲያውን ስለተጠቀምኩት ለገንዘብ ለገቢ ነው የሚመስለኝ፣ የሚመስለውም ሰውም የሚመስለው no መሆን የለበትም። ሴት ልጅ እያንዳንዷ ሴት ልጅ ለአረብ ሀገር እህቶቻችን ይልቅ ስራ ላይ ስለሆነ ያሉት ከሚዲያ ውጭ እንደኔ አሁን ዙሌይካ አለች። ዙሌይካን ሀቂቃ ልድራት ባል እየፈለግኩላት ሀቂቃ ነው የምነግርህ። እሺ ማለት አንዴ ለምንድን ነው ብለህ ብትለኝ እማቀውን የምግባባውን ሰው ላደርግ የምችለው ምንድን ነው? እንደዚህ እንደዚህ አይነት ወንድ ልጅ አለ፣ በትክክለኛው እንደዚህ እንደዚህ ብዬ ለሱም አግባባችኋለሁ። ከዛስ ከመጋባታቸው በፊት እሷ ሙስሊም ነች፣ እሱም ሙስሊም ነው። ምን ማድረግ እንደሌለባቸው ያውቃሉ በደንብ ጠንቅቀው። እኔ ግን ንያዬ ምንድን ነው? ሁለቱ ቢግባቡና ቢጋቡ ችግር የለውም የሚለውን አዳምጠኝ ልነግርህ እኮ ነው። ይሄ እንደ እህቴ ነው ያልኩህ። እኔ ሚዲያ ላይ ወጥቼ አይደለም አሁን የምልህ አብዲ፣ ሚዲያ ላይ እኔ አልሳተፍም አላሳተፍም።
እንደ አላሚን ዙሌይካን በአካል ታውቃታለህ?
ዙሌይካ የሀገሬ ልጅ ነች።
የሀገር ልጅ ነች። እሺ ሜዳ ላይ ነው እንጂ የምታውቃት በአካል አታውቃትም።
Already ተዋውቀናል። አላውቃትም፣ ግን አሁን ተዋውቀናል።
ይሄው እዚህ ጋር ምክንያት ሆነህ ለመተዋወቅ አይደለም። አሁን እኔ ለመከራከር ወይ ደግሞ ለመጨቃጨቅ ምናምን ምናምን አይደለም። በቃ ሚዲያው እንደ አንድ አጋጣሚ መታወቂያ ይሆናል። በዚህ ሰዓት ደግሞ እያወራን ነው ስለ ትዳር፣ አግብቶ የሆነ ሰው ቢያገባት ቢጋቡ ችግር የለውም ነው እያልኩኝ ያለሁት እንጂ ሌላው ክርክር ውስጥ ምናምን ደግሞ ልክ ነው ልክ አይደለም ምናምን ምናምን እያልኩ አይደለም። መኪና ላይ ልታገኛት ትችላለህ፣ ምንም ላይ ልታገኛት ትችላለህ፣ የትም ልታገኛት ትችላለህ። አብዲሻ ደግሞ ያደረገው በሚችለው ሰዎችን ምክንያቱም መስፈርት ምናምን ምናምን ያለ ይመስለኛል ጊዜን save ለማድረግ ነው። ሲቀጥል ደግሞ እኔ በዚህ ሰዓት ኢትዮጵያ ነው ያለሁት። የፈለግኳትን ልጅ ላገባ መርጬ ምናምን ምናምን እችላለሁ። ብዙ ደግሞ ሴቶች ወንዶችን በላቸው አረብ ሀገር ያሉ ስራ ላይ ብቻ ተጠምዶ የሚውሉ ሰዎች አሉ። ቲክቶክ ከገቡ አይቀር ያን አጋጣሚ ቢጠቀሙበት ከሚል ብቻ ነው የኔ angle እንጂ ሌላ ታሪክ አይደለም። እንጂ አሁን አረብ ሀገር ያለች ልጅ 10 ዓመት የቆየች ልጅ እኮ አለች። አስበው፣ በ20 ዓመቷ ሄዳ 30 ዓመት የሆነች ሴትዮ አለች። አስብ፣ መታ ማነው check የሚያደርጋት እዚህ ነው። በቃ ይህ አጋጣሚ ሚዲያው ላይ ተፈጥሯል። ምናልባት አረብ ሀገር ሊሰራም ይችላል እኮ ያ ሰውዬ። ልክ እንዳልኩ የባጃጅ ጎማ ጎሎበት ወይ ደግሞ የሆነ ነገር ፈልጎ የማይመጣም ሰው ደግሞ ሊመጣላት ይችላል። ፈልጓል። አብዲሻ እየተጠቀሙ ያለ ያንን ነው። እሱ ደግሞ የሚለው ብዙ ትምህርቶችን እንሰጣቸዋለን ማለት እኛ ስናገናኛቸው እነሱ እናስተዋውቃቸዋለን። በውስጥ እንዲያወሩ እናደርጋለን ነው። በውስጥ እንዲያወሩ እናደርጋለን ነው። ከዛ በፊት ምንም አይነት የገንዘብ ልውውጥም ምንም አይነት ነገር እንዳይደራረግ እሷንም እንመክራታለን፣ የሚደረገው ነገር እናደርጋለን ነው እያለ ያለው።
እሱ ምን አገባው? ዝም ብሎ ሚዲያ ላይ እንደዚህ የሚወጣው አርፎ
እንጂ እንዳልከው ብዙ አጭበርባሪዎች አሉ፣ ብዙ አጭበርባሪዎች አሉ። አዳምጫለሁ፣ አዳምጠኝ፣ አዳምጫለሁ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ። እና already ለመጨቃጨቅ አይደለም እንዳልከው ኦስታዝም ሆነው ብዙ የሚቀባበሉ ሰዎች አሉ። የባጃጅ ጎማ ጎላቸውም ብዙ የሚቀባበሉ ሰዎች አሉ። ይሄ ከሚዲያው ውጭ ባይሆንም በሌላ ቦታም ነፍ አለ። እኛ የምናውቀው ታሪክ ነው። ሚዲያ ላይ ብቻ ስለሆነም አይደለም። Already እሱ እያለ ያለ ያንን ነገር ለማስኬድ ነው። ከዛ ሌላ ምንም እንትን የለውም ብዬ አስባለሁ። ከዛ ውጭ በደህና ጎኑ ብናስበው ነው። ከዛ ውጭ ደግሞ አለመሄድ መብቱ ነው እኮ።
የሆነች ጥያቄ አለች።
Already የሆነ ሰው አለመሄድ መብቱ ነው። ሀሳቡን ያቀረበው እሱ።
አንዴ አንዴ
የተመቸው ሰው ይሄዳል፣ ካልተመቸው ደግሞ ይቀራል።
ትውቀስ በሚለው እኔ አልስማማም። ምክንያቱም እንዳልሽው ሁሉም ሰው አንድ አይደለምና። ነገር ግን የሀበሻ ወንድ የሀበሻ ወንድ ትላላችሁ አልሽ። የሀበሻ ሴት የሀበሻ ሴት የሚሉ ሰዎችን ምን ልትያቸው ነው? ጻድቅ ልታደርጊያቸው ነው? መልሽልኝ።
እኔ እኮ ማለት ነው እኛ ሴቶች ንጹህ ነን እኮ አላልኩም። ያ የሴትም እኮ ንጹህ አለ። በነገራችን ላይ ጥሩ ሴት ያኔ በጓዳዋ እንዳለችው እንደዛው ያልተነካካ ወንድ ነው መጥቶ የሚያገኛት። እንደ ማንኛውም ውጭ ውጭ ያለችዋ ውጪ ነው ተገኝታ የምትወሰደው። ቤት ውስጥ ያለችዋ የቤት ነገር ነው እንትን የሚያያት። ያኔ ለምሳሌ ሴት ልጅ ጓዳ እንደተባለው ማለት ነው። ጓዳም ላይ ብትሆኚ አላህን የምትፈሪ ከሆነ ተደብቀሽ ከሆነ ኬትም ኬትም ላንቺ ያለው ይመጣል ነው። እና እኔ ለማለት የፈለግኩት እህቴ ወላሂ ወንድ ንጹህ እንዳለ የሴትም ንጹህ አለ፣ የወንድ መጥፎ አለ፣ የሴትም መጥፎ አለ። እና የአበሻ ወንድ ሲባል የሴትም የአበሻ ሴት በነገራችን ላይ ጥሩ ነን ማለት አይደለም፣ ግን ወንዱ መጥፎ ነው ብለን ዝም ብለን ከምናወራ ያለንን ነገር ይዘን በስነ ስርዓት እንትን ማለት ነው ለማለት ለማለት አይደለም።
ብልጽግና የማነስ እስቲ አንድ ፕሮፌሰር እዚህ እኔ ጋር አለ፣ እስቲ ሀሳብ ልስጥ እያለ ነው ሳይገባ ዝም ብሎ እኔ ጋር። እስኪ ፕሮፌሰር።
እሺ።
ቪዲዮ የለውም። እሺ እንዳን እንትን የገጠር አቦን አበላሽ።
ግን ስህተትሽን አርሚሽ ቀመር።
ዝም ብለህ
ቅድም ስትናገር የነበረው በጣም ስህተት ነው።
እንቲሳር ቆይ ስር እንቲሳር ፕሮፌሰር
ስህተቱ እህቴ እስቲ ንገሪኝ፣ የቱ ጋር ነው ስህተቱ?
Okay።
እሺ አሁን ፕሮፌሰር ጀነራል አድርጉት እንጂ የግል የሁለቱ አታርጉት።
የአበሻ ሴቶች እኛ ንጹህ ነን ማለት ነው።
ኡስታዝ ፕሮፌሰር
ለፕሮፌሰሩ እድል ስጡ። ለፕሮፌሰሩ ቀመር አሸንፈሻል፣ ኢንቲሳር ተሸንፋለች።
ፕሮፌሰር ናቸው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ነበር። አንዲት ትላለች፣ የሰውን ባል የምትነጥቁ ሴቶች፣ የሰውን ባል የምትጀነጅኑ ሴቶች፣ የሰውን ትዳር የምትበጠብጡ ሴቶች፣ ቅመሱኝ ባዮች፣ ርካሾች፣ ስርዓት ይኑራችሁ። የኔ ባል የልጅ አባት ነው። አንዷ ማጨራሽ ቅመሰኝ ትለዋለች። ልጄ ነው የለኳት በኦፕራሲዮን ነው ልጄ ነው ያት እያለች ልጇን በቪዲዮ ታሳያለች። እንዲሁም ደግሞ ስለ ባሏ ጨዋነት፣ ታማኝነት ትመሰክራለች። እውነት ለመናገር በጣም አሳዘነችኝ። ምክንያቱም ባሏን ትወደዋለች፣ የወር ፍቅር ነው ያዛት። የእውነት ባሏ ታማኝ ጨዋ ቢሆን ኖሮ ቅመሰኝ እስክትለው ድረስ አይጀናጀንም ነበር።
አይሄድም ነበር።
እንዲሁም ሴቶች እሱን ሊጀነጅኑ ሲመጡ sorry በጣም ይቅርታ እህቴ፣ እኔ ባለትዳር ነኝ የልጅ አባት ነኝ ብሎ ይመልስ ነበር። ያኔ እውነትም ታማኝ ጨዋ ነው፣ ሊመሰከርለትም ይገባል። እሱ ግን ትዳሩ ላይ እየማገጠ እሷ ግን ጨዋነቱን ታማኝነቱን ትመሰክርለታለች፣ ሌላ ሰው ትወቅስለታለች። እንዲሁም የሰው ባል ባለትዳር የሆነ ወንድን ጀንጅናችሁ የራሳችሁ ለማድረግ የምትፈልጉ ሴቶች ሲበዛ በጣም selfish ራስ ወዳድ ናችሁ። እንደናንተ selfish ና ራስ ወዳድ የለም። የሰውን ባል ጀንጅኖ የራስ እንደማድረግ መርከስ የለም። ሲበዛ ርካሽነት ነው። እንዲሁም እሷን ትቼ አንቺ ጋር እመጣለሁ የሚልሽ ለእሷ ያልታመነ ለአንቺ ታመነልሻል። እሷን ትቶ አንቺ ጋር እንደመጣው ከአንቺ የተሻለ ሲያገኝ አንቺንም ትቶሽ ይሄዳል። እመኚኝ። እንዲሁም ባለትዳር የሆናችሁ እህቶቼ ለባላችሁ የሚገባውን ክብር፣ ፍቅር፣ እንክብካቤ ስጡት። ሐቁን ተወጡለት። ለባላችሁ ቆንጆ ሁኑለት። ባላችሁ ብዙ ቆንጆ ሴቶችን አይቶ ወደ ቤት ሲመጣ የእሱን ረዥም ሹራብና ካልሲ አድርጋችሁ አትጠብቁት። አንዴ ተጋብተናልና ብላችሁ የሚገባውን ክብር ማትሰጡት ከሆነ፣ ራሳችሁን ማትጠብቁ ከሆነ፣ ሐቁን ማትወጡለት ከሆነ ሌላ ማየቱ የማይቀር ነው። ግን ሐቁን የምትወጡለት፣ የሚገባውን ክብር፣ ፍቅር፣ እንክብካቤ የምትሰጡት ከሆነ፣ ራሳችሁን የምትጠብቁት ከሆነ ጤነኛ እስካልሆነ በስተቀር ሌላ አያይም።